ቀደም ሲል በ6:30።
ብቻ አፍቅረ ተጎድተ ባልሆነ።
አስተማሪው ሳይመጣ በፊት ተለማምዴ እያወራን ነው መሰለኝ።
አንተ ጀማችሁ ግን እባክህ እንዴት ነው ግን ያፈለው?
እኔ የምልሽ ማለት እስቲ 100 ብር ሲመላሽ።
አንተ እንዴትም ብር ልጥላችሁ። ሰላም፣ እንዴት ነህ ሲራክ?
በሉ በቃ እኔ ልሄድ ነው፣ ተማሪዎች እየወጡ ነው።
እኔ እና እሱ እናወራለን። ይቅርታ ግን በጣም ይቅርታ፣ መጠየቅ ከሌለብኝ ይቅርታ መጠየቅ እችላለሁ?
ጠይቂ፣ ችግር የለውም። ምን ነበር?
አባት እንደሌለና እናት በልጅነት እንደሞተች ነው የሰማሁት። አሁን ግን የት ነው የምትኖረው?
ጠማኝ እኮ ወንድሜ።
ከየት ላምጣ ታዲያ እሱን አየህ?
እንዴ በውሃ ጠማኝ ማማ።
እኔን ይጥማኝ የኔ ልጅ፣ እንኪ ጠጪ። እንዴ ቤተሰቦቻቸውስ? ትመጣለች። ምነው የት ነው? የት ነው ሰፈራችሁ? እናታችሁ የት ናት?
አይ እናታችን እመጣለሁ ብላኛለች። ደግሞ እጠብቅሻለሁ ብላኛለች።
ታዲያ ቤታችሁ የት ነው ልጆች?
ቤት የለንም። አከራዩ አስወጥታናለች።
እንዴ ምን ማለት ነው? ለምንድን ነው የምታስወጣችሁ? ሌላ ዘመድ የላችሁ?
ዘመድ የሚባል የለንም።
እንዴት የላችሁም? አባታችሁስ?
ከእናታችን ውጪ የምናውቀው ሰው የለንም።
በቃ ችግር የለም፣ ከእኔ ጋር ትኖራላችሁ። እኔ እናታችሁ እሆናለሁ።
ጠዋት ስጠማኝ ታጠጪኛለሽ?
በደንብ አጠጣሻለሁ የኔ ልጅ፣ ደግሞም አስተምርሻለሁ፣ ብስኩትም ገዛልሻለሁ፣ ሁሉም ነገር አደርግልሻለሁ። እሺ?
ልጅሽ ወደ ትምህርት ቤት ይዘሽኝ ትሄጃለሽ?
ሁሉም ነገር ነው የማደርግልሽ የኔ ማር። እኔ አሳድግሻለሁ። እሺ? እኔ እናትሽ እሆናለሁ። እሺ? ይሄ የኔ ቤት ነው። እሺ፣ የእናንተም ቤት ነው። አብረን ነው የምንኖረው። ልጆች አሉኝ። ከልጆቼ ጋር አስተዋውቃችኋለሁ። ግባ አባ፣ ቁጭ በል። አይዟችሁ እሺ። እኔ ጋር ትኖራላችሁ። ከእኔ ጋር የኔ ልጆች ትሆናላችሁ። እኔም ልጆች አሉኝ። ከልጆቼ ጋር አስተዋውቃችኋለሁ። ወንድምና እህት ትሆናላችሁ። ትምህርትም ትማራላችሁ። እሺ።
በጣም እናመሰግናለን። ሰው በሌለን ጊዜ አንቺ ነሽ የደረስሽልን። በጣም እናመሰግናለን።
ምንም ችግር የለም የኔ ልጅ፣ ምንም ችግር የለም። እየተጋገዝን እየተረዳዳን አብረን እንኖራለን። እናንተም ወደፊት ስታድጉ እኔን ትረዱኛላችሁ፣ አስተምራችኋለሁ፣ ሁሉን ነገር አደርጋለሁ። እሺ፣ አቅም በፈቀደ።
አይስክሪም ትገዢልኛለሽ?
ገዛልሻለሁኝ። አይስክሬም አይደል ሌላም ብዙ ነገር አደርግልሻለሁኝ። እሺ የኔ ልጅ አይዞሽ፣ እንዳይከፋ።
አታስቸግሪ ያላልኩሽም አንቺ ልጅ።
እንዴ የኔ ልጅ ምን ማለት ነው? እሷ እኮ የኔ ልጅ ናት። የፈለገችው መጠየቅ ትችላለች። አንተም የኔ ልጅ ነህ። አንተም የምትፈልገው መጠየቅ ትችላለህ። ከዚህ በኋላ እኮ እኔ ነኝ እናታችሁ። የኔ ቆንጆ አይዞሽ፣ እሺ። የፈለግሽውን ጠይቂ፣ እሺ የኔ ማር። አንተም እንደዛው እሺ።
እናት፣ እናት፣ አዲሷ ተማሪ። አቤት። ነው? አዎ አንቺ ነው። ከቅድም ጀምሮ እኮ ስጠራሽ አልሰማሽም ነበር።
ይቅርታ ስላልሰማሁሽ ነው።
አዲስ ተማሪ ነሽ አይደለ? ጓደኛ ከሌለሽ ጓደኛ እንድንሆን ነበር።
ደስ ይለኛል። ሁለት ጓደኛ አገኘሁ ማለት እኮ ነው።
በዚህ ፍጥነት ማን የቀደመኝ? እኛ class ነው ወይስ?
አዎ እኛ class ነው። ሲራክ ነው። ብታየው በጣም ደስ የሚል ልጅ ነው። ምስኪንም ነው።
ሲራክ? አዎ። በይ በቃ ትችዋለሽ።
አሁን እሱን እንተውና እንሂድ በቃ። እኔም ፎንቃዬን ላግኛታ።
አቦ አንቺ ዛሬ የምትመጪ?
ኧረ ቀልደሽ ነው። ስሚ ስሚ ያሬዶ፣ በግራሽ በኩል እንዳታስደጊም ደግሞ።
እንዴ ተመታች እንዴ? ኧረ ባለፈው የተመታችው ማነው የመታት? እቺ ሊዲያ ናት።
ተንፈራፈር እንጂ አንተ ልጅ ረፍ ብያለሁ። እሺ አቦ ልጅ ላስቀይመው እንዴ?
ለምን ስፖርት ያልወጣሽው?
ወጥቼ ነበር እኮ ነው የመጣሁት። አሁን የቀየርኩት ልብስ።
ኧረ እባክሽ ደግሞ ያሬዳን መታሽው አሉ።
ያሬድ፣ ለባለፈው በጣም ይቅርታ እሺ። ደግሞ አንተም ልትስመኝ አይገባም ነበር።
እናንተ ደግሞ አታምኑም እንዴ? ምንድን ነው?
እኔ ደግሞ ካሁን ካሁን እኮ ደገመች ምናምን እያልኩ ነው።
ኧረ እሷማ አይደለ ጠርታ ምናምን እኮ ነው ያለችው ማለት።
ኧረ እባክህ እኔማ ካሁን ካሁን እኮ ደገመች ምናምን እያልኩ ነበር። እና ምን አለች?
ምን ትለዋለች? ፋራ እኮ ነች፣ ፎንቃ ይገባል።
ፋራ ምናምን ትያለሽ እንዴ? በፎንቃዬማ አትምጪ እንዴ።
ኧረ እባክህ አልቀረብም፣ ትቆያለህ መሰለኝ። ና እንጠብቅ።
አይ።
በአይን እያየሁ ምንም አልሆንኩም ትለኛለህ እንዴ?
ቅድም እዛ ወድቄ ነገር ጨፋ።
አንተ ግን የባለፈው ጨብሲ ሳናስባት ምትገርም።
ኧረ አንተ ይለያል። አንተ ለካ ካለሽሽም እንዲህ ይባላል።
ከአሁን በኋላ እንትና የለችም እንትና የለችም አንጨነቅም።
ምንም መለማመን አያስፈልግም። ገንዘብን ትገባለህ፣ ትጠጣለህ፣ እናቴን ኧረ እንዳያሳስብሽ።
አንቺ ብቻ ደውይ።
እናንተ ትናንትና ልጁን ገላችሁት ነበር እኮ።
አንቺ ምንም አላስታውስም እኮ በእናትሽ።
ኧረ በስመ አብ። እኛ ግን ለአንቺ ብለን ማናደርገው ነገር የለም። አንቺ ግን
አንቺ ግን ምን?
በቃ እኔን በአዲስ ሰው ቀየርሽ።
አንተማ ራስህን አይደለህም እንዴ? ምን ሆነህ ነው እንደዚህ የሆንከው?
አንተ ነው የአንተ ተራ እኮ ነው። በእናትህ ሄደህ ተቀበላት እንጂ ከዚህ ልጅ ጋር ሳይ በጣም እየተናደድኩ።
ሲራክ፣ ስለተዋወቅን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ግን ይህን አውቃለሁ፣ ይህ ደስታዬ ብዙ ጊዜ አብሮኝ እንደማይቆይ።
እንዴ ማለት ለምን?
ሁሌም በእኔ ላይ የሚሆን ነገር ስለሆነ።
እንዴ ሁሌም አንተ ጋር እንደዚህ የሚሆን ከሆነ እኮ ችግሩ ያለው አንተ ጋር ነው ማለት ነው።
ሁሉም እንደዚህ ብሎ ነው የሚያስበው። ከእናቴ የተላለፈ የጥንቁልና እንዳለብኝ ያስባል።
ማለት እንዴ አንተ ጠንቋይ ነህ ማለት ነው?
አየሽ፣ ባታውቂኝ ይሻላል ያልኩት ለዚህ ነው። ሁሉም ይቀርበኝና ይህን ሲሰማ ይርቀኛል። እውነት ግን ተደብቃ አትቀርም። ሁሉንም ጊዜ ይፈታል።
እኔ ስለ እናትና ስለ አንተ ጠንቋይ መሆን አይመለከተኝም። ደግሞ እኔ እንደ ሌሎቹ ሰዎች አይደለሁም። እሺ።
ሁሉንም ነገር በሂደት መታየው ነው። ባሩክና ናሆም ጓደኞች ሲያደርጉሽ የሚሉሽን የሚነግሩሽን ሁላ ታምኛለሽ። ያኔ
እኔ እነሱን ጓደኞቼ ካላረኳቸውስ? አንተ ነህ በቃ ጓደኛዬ። Class መግባት አለብኝ። እሺ ቻው።
አቦ ካሁን በኋላ እንደዚህ እንዳትለኝ። እኔ አቁሜያለሁ፣ ትቻለሁ እንደዚህ አይነት ነገር።
በእናትህ አልቀረብህም። ምን ተፈጥሮ ነው እባክህ?
አንቺስ ቢሆን እንደዚህ አይነት ነገር አቁም ትይኝ አልነበር?
ኧረ እኔ ምን አገባኝ፣ የራሱ ጉዳይ።
አቦ በሉ በሉ፣ በእናታችሁ ወሬን ቀይር። ገና በጠዋቱ አትጨቃጨቁ።
እኔ ዮኒ ጋር ቤት ይሻላል።
አንተ ልጅ ግን ሳትዋሽ ነገር እቺ ልጅ አፍቀራታል አይደል?
ሲጀመር እኔን ነው ሳፈቅር አይተህ የምታውቀው።
ስማ እሺ፣ ወይኔ አዲሷ ልጅ ልሞክራታ።
የት ነበርሽ አንቺ? ስፈልግሽ ነበር እኮ።
አይ teacher ጠርቶኝ ቢሮ ነበር።
እኔ teacher ግን አላማረኝም።
አንቺ ደግሞ ትንሽ ነገር ይዘሽ ለማውራት ትቸኩያለሽ።
ናሆሚ እኮ ማርም ያፈቅራታል።
ኧረ ተይ፣ አንቺ እንዴት አወቅሽ?
ያስታውቅበታል።
ውይ አንቺ ደግሞ የመሰለሽን ነው የምታወሪው። በይኝ ልሂድ።
እንዴ ሳልጨርስ።
በቃ በኋላ።
እናንተ ማያ ትምህርት አቆመች እንዴ?
ኧረ እንጃ፣ ባለፈው ግን ታለቅስ አይቻልም።
ቆይ ቆይ፣ አለቀሰ ማለት ናሰቆመች እንዴ? ምን ማለት ነው?
ኧረ እስኪ ማነው እውነቱን የሚነግረኝ?
ቆይ አንቺ ምን አገባሽ? ጓደኛ ነሽ
እንዴ? ጓደኛ ነች እንዴ? ምን ማለት ነው?
ኧረ እኔ ለዘላለም እራሱ ብታቆም ደስ ይለኛል።
እነዚህ ልጆች ደግሞ ሴታዩ መሰለኝ ቂጣቸው።
ኧረ እኔ ባረኩን አላምንም። ወላ ሳይበላት አይቀርም።
ቢሆን ነዋ። ጀለስ እኮ ደግሞ እበላታለሁ ምናምን እያለኝ።
ኧረ እባክህ በህይወቱ አንተ አዋርዶ የሚያውቅ ልጅ ይበላታል ትላለህ? ምን እሺ ነው አንተ ስለኔ ታውቃለህ? ኧረ ተው ተው በቃ ይቅርብኝ ይቅርብኝ። ምን እሺ ነው ድራፍት ጀምረን
ኧረ ብቻ አንድ ቀን እልሻለሁ ቤቱ እንደውም
ምን ሆነሽ ነው የመጣሽው?
እባክሽ መነጽር የተሰበረብኝ እኮ።
እናንተ አሰሪም እንዴ?
እኮ ዛሬ ሊያሰሩኝ ነው ቤተሰቦች።
አይ እንደዛ ከሆነ
ልጁ አንዴ ላውራሽ።
ላወራ ስሞክር ስትርቀኝ ነበር እና ምን ለማለት ፈልገህ ነው?
አዎ ሊዱ፣ ትንሽ አዝኜብሽ ስለነበር ነው።
በባለፈው ነገር እኮ በድርጊት ተጸጽቼ ይቅርታ ጠይቄሃለሁ አይደል እንዴ?
አዎ በቃ አሁን እሱን ነገር ተይውና አንድ ነገር ልጠይቅሽ።
እሺ ጠይቀኝ፣ ግን ከዛ በፊት ታርቀናል አይደል?
አዎ ታርቀናል።
እሺ ጠይቀኝ፣ ፈቃደኛ ነኝ።
እኔ የምልሽ ግን ፍቅረኛ አለሽ እንዴ?
ማለት እንደዚህ አይነት ነገር ውስጥ እንደማልኖርበት አስቀድሜ ነግሬሃለሁ አይደል እንዴ? እንደዚህ አይነት ጥያቄ መጠየቅ ነበረብህ? ያሬድ ምን እየሆንክ ነው?
በቃ ሊዱ፣ እኔ በጣም ወድጄሻለሁ።
እንደዚህ አይነት ነገር መጠየቅ አልነበረብህም። እሺ በጣም ተሳስተሃል።
አንተ እያወራችሁ የነበረውን ነገር በሙሉ ሰምቻችኋለሁ። ፍቅር ምናምን ትላለህ? ሞኝ ነህ እንዴ አንተ?
ሊዲያ ምን ሆነሽ ነው? አስቀየመሽ እንዴ? ሊዲያ አንቺ
እወድሻለሁ አለኝ እኮ ግን እንዴት ሊወድ ቻለ?
እራስሽ ነሽ ጥፋተኛ።
ማለት
ሲጀመር ራስሽ ነሽ ፊት የሰጠሽው። ሲቀጥል ደግሞ ሁለተኛ እንዳታገኘው።
ለምን ግን ደግሞ እኮ ያሳዝነኛል።
አንቺም ወድሽው እንዴ?
ማለት
ምን እያሰብሽ ነው?
ማለት ራስሽ ምን እያሰብሽ ነው? ቆይ እኔ ስለተወደድኩኝ ቆንተሽ ነው?
እንደ ጓደኛ ስለመከርኩሽ ነው።
ስለመከርሽኝ አይደለም፣ ግን በቃ እኔ መዝጋት አልፈልግም። እሱ
ያ ሁሉ ወሬ ቆራጧ ልጅ ፍቅር ይዟት በቃ ትችላለች ማለት ነው።
እኔ እንደዛ አልኩኝ? ሲጀመር እንደማልወደው ታውቂያለሽ።
ቦቲናስ
ምን? እሺ
የሆነ ነገር ልጠይቅህ ነው።
ምንድን ነው ጀዋል ተበላው ምናምን ልትይኝ ነው አሁን ደግሞ?
ቦቲ ደግሞ እንደዛ አይደለም እባክህ።
እና ምንድን ነው?
ኤልዳ ተባረረች የሚባለው እውነት ነው እንዴ?
ተባረረች እንዴ? ኧረ እኔ አልሰማሁም።
አንተም አታውቅም?
ወፍ
እስኪ ሂድና አጣራና ና በእናትህ የሆነ ነገር ይመችክ።
Peace በቃ መጣሁ ላጣራ እስቲ።
ይሄ እንዴት ነህ? ወዴት እየሄድክ ነው?
ወደ class እየገባሁ ነው። ፈለግሽ?
እኔም ወደ class ነኝ። አብረን መሄድ እንችላለን?
መንገዱን ታውቂዋለሽ አይደል? ለምን ራስሽን አትችይም?
አንተ ደግሞ አንዳንዴ ታበዛዋለህ። እሺ ጓደኛ አትፈልግም?
እንዳንቺ አይነቷ ነው አልፈልግም።
ቆይ ግን ከዚህ በፊት ምንም ጓደኛ ኖሮ ካያውቅም?
ለምን ስለ ራስሽ
ያው ጓደኛ ስለሆንክ ነው።
በጣም ግን ደረቅ ነው።
ኧረ እባክህ ወሬኛ። ሲጀምር ከዚህ በኋላ እንደዚህ እንድትኮርስ ሳታደርግ አልፈልግም። እሺ?
ጭራሽ ተስጠላሽ ፈለግሽ?
አዎ በቀደም ዕለት እኮ አስተማሪ አቋረጠን። ምን እያልሽ ነበር?
ማንማ ፈልጋለሁ። ኤልዳ ምናምን ነገር ብለሽ ነበር ያቋረጥሽው።
አዎ ባለፈው እኮ ከቡቸራ ጋር እያወራን ያለ ብታይ ማለት ነው መጣችና ተኮሳትራ ተነስ ምናምን ብላ አስነሳችሁ እና በዛ ተናድጄ ነው
ነው እንዴ? ስለዚህ አንቺ ማትወጃትም ማለት ነው። ታዲያ አንድ ነገር አድርጊልኛ ወደ class ስትገባ በኋላ።
ወይ አልሰማሽም እንዴ? አሁንማ እኮ ተባረረች። ባለፈው ጠገበች እና አባረራት። ኧረ እባክሽ በእውነት ለዚህ ነው የሚያስመለጥሽ?
ኦ በቃ ተከታዩ። እሺ። እናንተ ኤልዳ ተባረረች አሉ።
ያኔ mother ስትመክረኝ እሺ ምናምን ስላስለነበር ነው። እሷ ግን ለእናንተ ያሳየችው ስነ ምግባር ለአስተማሪዎች በጣም ጥሩ አልነበረም። ተናዶባት ነበር እና አስተማሪዋ እንደምንም ብላ አሳምናት ነበር። ግን ከዛ በኋላ ያለው ነገር አላውቅም።
ያኔ እኮ እኔ ውጭ ነበርኩ። ትግባ ተብሎ ተፈቅዶላት ነበር። ደግሞ ማስተማሪያ ጠርታ ሳይጠበቅም ከማዘሯም ጋር ለረጅም ሰዓት እያወሩ ነበረ።
ኧረ እባካችሁ እኔ እኮ በነጋታው ጠዋት እዚህ ትምህርት ቤት አይቻል ነበርኩ።
በቃ ይሄን ነገር እኔ ላጣራው።
ማ አንተ ነገሩ ልታበለሻሸው ነው እንዴ? እኔው ራሴ ጨርሰዋለሁ።
እናንተ ግን እያበዛችሁት ነው። እሺ?
አንተ ራስህ ነው ያበዛው። ምን አይነት ወሬ ነው የምትሆነው?
ኡፍ እናንተ ደግሞ ሁሌ እንደተጣላችሁ።
ወይ ካልሆነ እኔ ልጨርሰው እንዴ?
ኧረ በቃ በቃ ነገሩ ምን ፈታ ይሻላል። ተባረረች እንዴ?
ይቺ ልጅ ግን የሆነ ነገር ብላ እንዳታስባርርሽ። እሺ?
አረ እኔ እኮ ሙሉን ሰምቻለሁ። እሷ በሌላ case ነው የተባረረችው።
አንቺ ግን እርግጠኛ ነሽ?
ልጨርሱ አልኩ እኮ አልሰማ አላችሁ እንጂ።
አንተ ስርዓትን ብትይዝ ይሻላል። እሺ?
ኧረ አቤላ ስንት ነገር አብረን አሳልፈን በዚህች እንጣላ።
ነግሬሃለሁ።
Hi ቤዚ፣ እንዴት ነሽ?
ሰላም ባቱ ይሻላል።
እንዴ ለምን?
ከኔ ጋር እያወራን አልነበር እንዴ?
እናልፍ እሱስ ደግሞ እናወራለን።
እሺ የኔ ቆንጆ እንዴት እንደናፈቅሽኝ።
እኔ ራስ
አንቺ
የእኛ class ተማሪዎች ቆይ ምን እየሆኑ ነው? ጅል ምነው ምን ሆንክ ትላለህ እንደ አለቃቅሰህ ስትመጣ እያየሁ
ባለፈው አዲሷ ልጅ በላታለሁ እያለ ነበር።
ማይ እኔ እኮ አንቺ ነሽ በቃ ሴት አታውቅም፣ ምንም አይገባሽ እንቦቅላ ነገር ጨስ።
ቢኒያም ነው ይሄ ፋራ ባንዲራሽ እናቱና ይምጣ ብቻ አቀናብረው።
ምን አደረገሽ?
ትናንት ሰፈር ሺሻ እየነፋ መጥቶ ሲገላለጽ የ father ገብስ አላየሁም። ከዛ ምን ሆናችሁ ነው ምናምን ይለዋል። ፍቅረኛ የነች ተጋጭተን ነው ምናምን ሲለው አሁን ደግሞ ለ father ሄዶ ይነግረዋል። በቃ አለቀ። ወይኔ በቃ።
ይምጣ ብቻ አስቀየመዋለሁ። አልሰማሁም።
ተይ እባክህ ወሬ
ምን ሲሉ አንተ በቃ ፈተማ ነኝ።
አቦች ነው እዚህ የምትሰራ ነው። እራሱን ጠይቂው። ምን ማለት ነው?
ከዚህ በኋላ ባይደርስበት መልካም ነው።
ለራሱ ንገሯ። ደግሞ አንቺ ምን ቤለሽ? ራሱ አትረስብኝ አትለውም እንዴ? አቦስ።
ተቀመጭ።
ግን ምን እሺ እኔ አንተ ብቻ ነው
እናትሽን
የማላደርገው ነገር አለ ማለት ነው።
አንተ ናስ አንተ እየጠራሁ አይደል?
ለምን ቆይ ማትሆኝ? በቃ የራሴን ህይወት ኑሩበት።
ይሄ በእናትህ መቶኝ ምናምን ብለህ ትመጻደቃለህ። ደግሞ ይኸውልህ ስነ ስርዓት ነው ያዝሽ። አዲሷ ተማሪ ጋር እያየሁ ዳግመኛ ከእሷ ጋር ባይ ማለት ነው አይነን ማጠፋለህ።
እሱን እንኳን እሺ ልል አልችልም።
እ?
ይኸው እኔ እሺ ምናምን የምልህ ፈርቼ ምናምን እንዳይመስልሽ። ዝቅ ማለት አንገቴን ማቀርቀሬ ፍራቻ ነው።
ኧረ በስመ
ስራ እንዴት እየሄደልህ ነው?
በእኔ በኩል ምንም አታስቢ። ወደኋላ እያልሽ ያለሽው አንቺ ነሽ። አንድ ደካማ ወንድ በእጅሽ ማስገባት አቅቶሽ ነው ሁላ ጊዜ?
አይደለም እኮ እየጨረስኩ ነው። ትንሽ ጊዜ ብቻ ስጠኝ።
የምን ጊዜ? በእጅ ገብቷል ስትይ የነበረው አንቺ ነበርሽ መሰለኝ።
አዎ፣ አሁን ወደዛ ልሄድ ነው በቃ።
ይቅናሽ፣ ካልሆነ ራሴ ጨርሰዋለሁ።
አይ አይ፣ ራሴ ጨርሰዋለሁ። ያለቀ ነገር ነው።